ሰላም ሰላም፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ትምህርት ሳይሆን የእንግሊዝኛ ቋንቋን ቶሎ ለመልመድ የሚረዱን መንገዶች በሚል ርዕስ አጭር የሆነ ነገር ነው። Okay፣ ትምህርቱን ከጀመርን 3 ሳምንት እንደዚህ ሆኖናል እና ገና እያለ ማለት ነው መንገዶቹን ብነግራቸው ቶሎ ለመልመድ የሚረዱ መንገዶች ይጠቅማችኋል ብዬ ነው። ለእኔ comment፣ like፣ subscribe እንዲህ ስታደርጉ ደስ ይለኛል። ነገር ግን ይሄ ብቻውን በቂ አይደለም፣ ለእኔም ቢሆን ማለት ነው። ውጤታማ ሆንኩኝ ብላችሁ ስትነግሩኝ የበለጠ ደስታን ስለሚሰጠኝ ማለት ነው። Okay, so ውጤታማ እንድንሆን ምን እናድርግ ነው። Okay፣ ያው የመጀመሪያው ፍላጎት ነው አይደል? ፍላጎት ያው ሁላችሁም አላችሁ። ፍላጎት ባይኖራችሁ ኖሮ ትምህርቱንም ባልተከታተላችሁ ነበር። ስለዚህ ፍላጎት ላይ ብዙ ነገር አልልም፣ ሁላችሁም ፍላጎቱ አላችሁ። ነገር ግን ፍላጎት ብቻ በቂ ነው ወይ? አይደለም፣ ጥረት ያስፈልጋል። Okay፣ ጥረት ስንል ምን ለምሳሌ፣ okay፣ ቪዲዮ ማየት ብቻ፣ ትምህርቱን መከታተል ብቻ ወይስ ሌላ የምናደርገው ነገር አለ? አለ። ለምሳሌ okay፣ ለዛሬ ያሰብኳቸው ማለት ነው የመጡልኝ፣ ለምሳሌ አዳዲስ ቃላትን ስናውቅ ደብተር ላይ መጻፍ። By the way ደብተር ብታዘጋጁ ጥሩ ነው። መልፋታችሁ ካልቀረ፣ ትምህርቱን መከታተላችሁ ካልቀረ ማለት ነው። ያው ከ comment ኦቹ እንደማየው ከሆነ በጣም እየተከታተላችሁ ነው። Okay፣ ስለዚህ more ውጤታማ እንድንሆን አዳዲስ ቃላትን ስናውቅ እንጻፈው። Okay፣ ያ ቃል ሊጠፋብን ይችላል። ተመልሰን ቪዲዮ ጋር መጥተን ከማየት ደብተራችን ጋር ሄደን ብናየው፣ ደብተራችን refer ብናደርግ more ይቀለናል። ደብተራችንን የሚገኝ ቦታ ደህና ቦታ አስቀምጡትና የሆነ አዲስ ቃል ስታገኙ ቶሎ ፊት ለፊታችሁ ከሆነ ደብተሩ ለመጻፍ ይቀላል። ደብተር ፍለጋ ከመሄድ ማለት ነው። ያው እንዳያሰንፋችሁ። Okay, so አዲስ ቃል ስናገኝ እንጻፈው። ሌላው ጥረት ምንድን ነው? ማንበብ። ማንበብ አለብን በራሳችን። ምን እናንብብ? ጋዜጣ ለምሳሌ የምታገኙ ከሆነ የእንግሊዝኛ ጋዜጣ ካለ አንብቡ። ባይገባችሁ ራሱ 50%፣ 25% ኡ ራሱ ቢገባ በቂ ነው። ማንበብን ልምድ እናድርገው። Okay፣ እና ከዛ ጋዜጣ ላይ አዳዲስ ቃላትን ስናገኝ አሁንም እንጻፋቸው። ሁሉንም ማለት አይደለም፣ ያው 50%ኡ ቃላት መጻፍ የለብንም። ነገር ግን ልናስታውሰው የምንችለው ነገር፣ ነገር ግን ሊጠፋብኝ ግን ይችላል፣ ይሄ ነገር በጣም ጠቃሚ ነው፣ ግን ልጻፈው የምትሉት ቃል ስታገኙ ጻፉት። Okay፣ ሌላው ማንበብ ቀላል፣ ለምሳሌ shop ስንሄድ የምንገዛቸው እቃዎች አሉ አይደል? Any shop ስናደርግ ምግብም ሊሆን ይችላል፣ anything፣ ልብስም ምንም፣ እዛ ላይ የሚጻፉ ጽሁፎች አሉ አይደለም? እነሱን ማንበብ ደግሞ እንደ ትምህርት ሳይሆን እንደ hobby አድርገን፣ እንደ ትምህርት ካሰብነው ብዙም ውጤታማ ላንሆን እንችላለን። ገባችኋል? ስናነብ ልማር ትምህርት ነው ብላችሁ ሳይሆን ጥሩ ነው ትምህርት ነው ብላችሁ ማሰባችሁም፣ ነገር ግን ያው ድሮ አገር ቤት ተምረናል አብዛኞቻችን አይደል? ከ1 እስከ 6ም እስከ 8ም እስከ 10 እስከ 12። Okay፣ ግን ለምንድን ነው በደንብ ያልለመድነው ንግግሩንም ሁሉንም ስንል ምንድን ነው? እንደ ትምህርት ስለምናስበው ነው። ትምህርት ልክ በቃ ለ exam ነበር የምናጠናው፣ ለፈተና፣ ገብቷችኋል? አሁን ግን ምንድን መሆን ያለበት? Hobby። Okay፣ እንደ hobby አድርጋችሁ ቀለል ያለ ጭንቅላታችሁን ሳታጨናንቁ አዲስ ቃል ስታገኙ ሁሉንም ባይሆንም አንዳንዶቹን እንጻፋቸው ስናነብ ማለት ነው። ሌላው ማዳመጥ፣ ማዳመጥ አንዱ ጥረት ነው። ዜና ለምሳሌ በእንግሊዝኛ የሚተላለፍ ዜና ስታገኙ አዳምጡ። ባይገባችሁም የተወሰነው ይገባችኋል፣ እርግጠኛ ነኝ። ከጊዜ ብዛት ደግሞ more እየገባችሁ ይመጣል። ፊልሞችን ለምሳሌ enjoy የምታደርጓቸው ፊልሞች ለምሳሌ ኮሜዲ ቢሆን ከዛ ውስጥ የሆነ ነገር እናገኛለን። Okay፣ አሁንም ሳንጨናነቅ ኮሜዲውንም enjoy እያደረግነው በዛውም ቋንቋውን እየተማርን ማለት ነው። እነዚህ ነገሮች እናድርግ፣ ጥረት ማለት ነው። ሌላው ጎል ወይም ደግሞ ግብ፣ ግብ ሊኖረን ይገባል። አንድ ነገር ስንጀምር በሁሉም ነገር፣ ቋንቋ ብቻ አይደለም፣ anyway አይደለም፣ any ትምህርት ስንጀምር በዚህ ጊዜ ውስጥ ይህን ያህል ማወቅ አለብኝ አይደል እንዴ የምንለው። ምንም እንኳን ትምህርቱ ዩቲዩብ ላይ ቢሆንም ምንማር ያለ ነው፣ still ግን ግብ ያስፈልጋል። ጊዜያችሁን እያቃጠላችሁ ነው አይደለም እንዴ? Okay፣ ግባችን ለምሳሌ በ6 ወር ውስጥ ወይ በ3 ወር ውስጥ የእንግሊዝኛ ጋዜጣ አንብቤ ሊገባኝ ይገባል፣ ሙሉም ባይሆንም 80%ኡ ብላችሁ እንደ ጎል ማስቀመጥ፣ እንደ ግብ፣ በዚህ ጊዜ ውስጥ እንደዚህ ደረጃ መድረስ አለብኝ ብለን ማለት ነው። ግብ ሲኖረን ያንን ስለምናስብ More ጥረት እናደርጋለን። ገብቷችኋል? በ life ኣችን ብዙ ነገር ጎል ቢኖረን ጥሩ ነው። Anyway ቋንቋ ብቻ ሳይሆን። Okay። ሌላው ምንድን ነው? መናገር መለማመድ፣ ንግግርን መለማመድ፣ ማዳመጥ፣ መጻፍ፣ ማንበብ ብቻውን በቂ አይደለም። Okay፣ ይሄንማ አድርገነዋል። በፊት እኮ እንጽፍ ነበር፣ እናነብ ነበር አለ ትምህርት ቤት እያለን፣ ግን መናገር አንችልም እስካሁን። አፋችንን ማፍታታት አለብን፣ መናገር አለብን። Okay፣ በተለይ በተለይ ማለት ነው እንግሊዝኛ ተናጋሪ የምታውቁት ሰው ካለ ለእናንተ በጣም easy ነው የሚሆንላችሁ። እዚህ የምትማሩትን እየሄዳችሁ እነሱ ጋር መለማመድ። Okay፣ ሰው ከሌለም ብቻችሁንም ማውራትም ይቻላል፣ ችግር የለውም። Okay፣ ሰው ካላችሁ ግን ሳትፈሩ እየሰባበራችሁም ቢሆን ማውራት፣ ያ ሰው እንዳውም ማለት ነው correct ያደርጋችኋል። ብትሳሳቱ ራሱ እንዲህ እኮ ነው ብሎ ሊነግራችሁ ይችላል። ወይ ደግሞ እናንተ መጠየቅም ትችላላችሁ። እንደዚህ ለማለት ፈልጌ እንዴት ነው የሚባለው እስኪ ንገረኝ ብትሉት ያ ሰው በጣም ፈቃደኛ ነው ብዬ አስባለሁ። Okay፣ እና ቢሰባበርም ሳትፈሩ ተናገሩ። ምን ይለኛል አትበሉ በፍጹም። ምንም አይላችሁም ያ ሰው። ለምን በሉኝ፣ የእነሱን ቋንቋ እየተማራችሁ እኮ ነው እናንተ። እንዳውም እናንተ ከእነሱ ትበልጣላችሁ። ለምን? የእነሱ የራሳችሁን ችላችሁ እኮ ነው፣ የራሳችሁን already ትችላላችሁ። የእነሱን ደግሞ ለመለማመድ እየጣራችሁ ነው። እነሱ ግን የእኛን አያውቁትም እኮ። So proud መሆን አለብን በራሳችን፣ እኛ የእነሱን እያወቅን እየተማርን ስለሆነ ማለት ነው። ሳንፈራ free ሆነን መጠየቅ፣ ከእነሱ ጋር ማውራት፣ ስብርብር እያደረግን ብዙ ሰባብረን ስናወራ ስናወራ የሆነ ጊዜ ላይ ተስተካክሎ ይወራል ማለት ነው። Okay፣ ስለዚህ እንዳትፈሩት፣ ሳትፈሩ አውሩ፣ እናውራ። Okay፣ ሌላው የመጨረሻው ተስፋ አለመቁረጥ። መቼም አይገባኝም እንግሊዘኛ የሚለውን comment አያለሁ። Of course ይገባችኋል። የማይቻል ነገር የለም በዚህ ምድር ላይ። በእርግጥ የሚገባን መንገዱ ሊለያይ ይችላል። ቶሎ የሚገባን አለን ምናልባት፣ ግን እንደ ጥረታችን ነው። By the way የሚጥር ሰው ይገባዋል፣ ቶሎ ይለምዳል። የማንጥር ከሆነ ምንም ማለት anything በህይወት ውስጥ ጥረት ያስፈልጋል። So ተስፋ መቁረጥ የለብንም። እንግሊዝኛ መቼም ቢሆን አይገባኝም ማለት የለብንም። ይገባናል። አይደለም እንግሊዝኛውን ጨርሰን እንዳውም ማለት ነው አሁን 2019 አይደል ያለነው? እንዳውም አዲስ ዓመት የፈረንጆቹ ከገባ ገና አንድ ወርም አልሞላውም። So የ2019 እቅዳችን እንግሊዝኛን ማወቅ ከሆነ እንስራበት። Okay፣ ከዛ ደግሞ 2020 ደግሞ ፈጣሪ ካደረሰን ሌላ ቋንቋ፣ why not? አይደለም እንዴ? በጣም ነው enjoy የምታደርጉት የእውነት አዲስ ቋንቋ ስታውቁ ማለት ነው። እና እኔ ራሱ አንድ ቋንቋ ጀምሬያለሁ እና በጣም enjoy እያደረኩት ነው። ግን የሚያወራኝ ሰው የለም ችግሩ። እና ተስፋ አንቁረጥ። በቃ fail እናደርጋለን፣ ግን አሁንም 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 ይሄንን ቃል ተምሬው ነበር ጠፋብኝ፣ በፍጹም ጭንቅላቴ ውስጥ አይቀመጥም አንበል። የሆነ ጊዜ ላይ መቀመጡ አይቀርም። ተስፋ አንቁረጥ፣ እናንብብ፣ እናንብብ፣ እናንብብ። ማንበብ ማንበብ በጣም ጥሩ ነገር ነው፣ ለቋንቋ ብቻ ሳይሆን ለሁሉ። Anyway በጣም አላብዛባችሁ፣ ይሄን ይመስላል። Okay፣ በርቱ፣ አይዟችሁ። ሌላ ደግሞ የሰራላችሁ ካለ ለእናንተ comment ላይ አስቀምጡልኝ። By the way ይሄ ነገር ይሄ ትምህርታችን ከጠነከረና ከጎበዝን ማለት ነው ጥሩ ነገር ማድረግ እንችላለን። ለምሳሌ ፈተና ማዘጋጀት እችላለሁኝ። You know፣ ያው ይሄንን ለማድረግ ያነሳሳኝ በቃ ከምትሰጡኝ comment ነው እና wow በጣም interested ናቸው ብዬ የእናንተ ጥሩ comment ማለት ነው more እንድሰራ እያደረገኝ ነው። ስለዚህ ጥሩ ነገር ለማቅረብ ፈጣሪ ከረዳኝ እጥራለሁ ማለት ነው። እናንተም በርቱ። Okay፣ በጣም አመሰግናለሁ። አላበዛባችሁም። ካበዛሁባችሁ በጣም ይቅርታ። መልካም ጊዜ። ሰላም ሁኑልኝ። Bye።